ይስጥልኝ ውድ አድማጭ ተመልካቾቼ፣ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። Like፣ subscribe እያደረጋችሁ ማለት ነው። So ዛሬ ብሩኬ ወንድሜ እንኳን ደስ ያለህ፣ YouTube award ስለመጣልህ ደስ ብሎኛል። በጣም ነው ማደንቅህ፣ በጣም ነው ማከብርህ። እሱም ደግሞ በጣም እናትክን፣ ቤተሰቦችን፣ በዙሪያ ያሉ ሰዎችን ስለምታከብር ለቤተሰቡ ክብር የሚሰጥ ሰው ውስጤ ነው አይገልጸው ማለት ነው። በጣም ደስ ብሎኛል። መስራት ትችላለህ፣ ከዚህ በላይ ብዙ ማድረግ ትችላለህ። ወደፊት የምትወዳት ማዘርን ደግሞ በጣም እንደምታስደስታት ባለሙሉ ተስፋ ነኝ። ለእናትህ እድሜና ጤና ተመኘውልህ። So ወደ ሌላኛው ነገር ደግሞ ሲሄድ ፍቅርና ፉ ማለት ነው። አይገርምም ግን ወንድ ልጅ ታፈቀረ ምንም ነገር አይገድበው። ነካው እኮ ሆኦ ደስ ብሎኛል። ነገር ግን በዚህ መልኩ እሷ prank አድርገው ፉ ደግሞ በራሱ full confidence ሆኖ መጥቶ ያዋራኝ ማነች እሷ ደግሞ ምናምን ብሎ ያለው ተመችቶኛል። ግን ፍቅር ፉን prank ነው ያደረገችው ማለት ነው። ደስ ይላል። አይገርምም? ወንድ ልጅ ሲያፈቅር ጉድጓድ ቢሆን ይገባል ሲባል ሰማ ነበረ። አንዳንድ ሰዎች ጋር just እያየሁት ነው። ደስ ይላል። ፍቅርና ፉ እውነተኛ ፍቅር ነው ያለው ብዬ ነው የማስበው። ምክንያቱም ምንም ነገር አልገደባቸውም። በእውነት እውነተኛ ፍቅር ሲገድባችሁ ምንም ነገር አይገድባችሁም። ግን ይቀጥላል አይቀጥልም የኔም የእናንተም የእነሱም ውሳኔ አይደል። አንድ የእግዚአብሔር ፍቃድ ነው። ፈጣሪ በፈቀደው መልኩ ነው። ሰው የፈለገውን ሊል ይችላል፣ የፈለገውን ነገር ጀጅ ሊያደርጋችሁ ይችላል። ግን እኛ አይደለንም የምንወስነው፣ እኛ አይደለንም የምናውቀው፣ እግዚአብሔር ነው የፈጠረን አምላክ ነው የሚያውቀው ማለት ነው። ደስ ብሏል። ግን prank መሆኑ ደስ ይላል። ሌላኛው ደግሞ ሜሊ በጣም ደስ ብለኛል። ሜላት ተረጋግታ ከቤተሰቦቿ ጋር ከውዱ ባለቤቷ ጋር በመምጣቷ በጣም ደስ ብሎኛል። ሜላት በነገራችን ላይ እውነተኛ ሰው ትመስለኛለች። ዝም ብዬ ሳይ ግምቴ ነው። ሀሳብ አስተያየት መስጠት መብቴ ነው። በራሴ ቤት social media ከፍቼ በራሴ መናገር እንደፈለኩ እችላለሁ። ምክንያቱም አስተያየት ማለት ነው የከፈትኩትን ተነፍስበት አይደል እንዴ? So ቆመ ቀር ብላችሁ ላላችኋት ሰዎች በተግባር መልሱን ይዛላችሁ መጥታለች። እሱም ደግሞ ባለቤቷን ይዛ መታ ቆሞ ቀር ብላችሁ ላላችሁኝ እኔ እናንተ ደግሞ ግርም የምትሉኝ ማለት ነው አይናችሁም ጆሯችሁም እያለ አብርሽን ፈልጋችሁ ነው ወይ የምትሉ? ምንም ቢሆን እኮ የእህቷ ባል ነው። ምን ሆናችሁ ነው? ኢብን እንኳን ባይቀጥሉ እንኳን እኮ የአብርሽ የሩታ ጓደኛ ነበረ። ኢብን እንኳን ማለት ነው። ሜላትን እንዴት አብርሽን ከጅላችሁ ነው ትላላችሁ? ኧረ ተው እንተሳሰብ እንጂ ማለት ነው። ሰው ለሱ መልስ ይዛ መታለች ሜላት ባለቤቷን፣ እንዲሁም ዛሬ ቤተሰቦቿን ይዛ መታ ጥሩ ጊዜ ያሳልፈዋል። እሱ ደስ ይላል። የነበረውን ደግሞ ገጭቋ አረጋ አድርገዋለች። እሱም ደስ የሚል ነው መረጋጋቱ። መልሱም ደግሞ ለሁላችሁም መልስ ይኖራችኋል ብዬ አስባለሁኝ። በተረጋጋ መንፈስ መታለች። አያችሁ፣ ሁሉም ነገር ሰከን ሲል ደስ ይላል። ቤተሰብ ዛሬም ነገም ይጋጫል፣ ግን ይስማማል። ይሄን አስቡ ማለት ነው። So ሌላው ደግሞ ምን አለ መሰላችሁ ሴቶችዬ፣ ለእናንተ ነው ይሄ ጥያቄ ብዬ አስባለሁ። ተተሳሳትኩኝ እንድታረሙኝ ማለት ነው። በ negative ህይወት በ positive ነገር እንዳታዩት ማለት ነው። ማለት አንድ ሩታ አሁን የምታደርገው ነገር ልክ ነው ብላችሁ ታስባላችሁ? አንድ ፍቅረኛ ያላት ሰው እንዲሁም ነገ ልታገባ ወደ ትዳር ልትገባ የተዘጋጀ ሴት፣ ባለትዳር የሆነች ሴት ከተለያየ ወንድ ጋር የተለያየ መተቃቀፍ፣ መተሻሸት፣ act ማድረግ ይሄ ተገቢ ነው ልክ ነው ትላላችሁ? በእኔ እይታ እንናገር የእውነት ማለት አንድ ሴት ልጅ የወንድ boyfriend ካላት ወይም ባለትዳር ከሆነች ነገ ወይም ወደ ትዳር ልትገባ ትንሽ ወራት የሚቀራት ሴት ከተለያየ ወንድ ጋር የተሻሸች ፎቶም ሆነ ምንም መነሳት እንደሌለባት ይሄ የኔ አስተሳሰብ ነው። ሴቶችዬ ደግሞ አስተያየታችሁን እጠብቃለሁ ማለት ነው። ምንም የመስክ ፎቶ እንኳን ቢሆን ማለት ነው ከሮሚ ጋር የመስክ ፎቶ መነሳት ነበረባት?
Even ሚዜዋ እንኳን ቢሆን እኮ አትችልም። አብርሽ እና እሷ ለምን የመስክ ፎቶ አይነሱም? ወይስ የሰርጋቸውም ዝግጅት እኮ ቢኖር ከአብርሽ ጋር ነው ደስ የሚለው አይደለም እንዴ? ቪላዋን እየያዘላት act እያሳዩ just ለ business ነው። So ለ business ም እኮ ቢሆን እንገራችሁ ነጋችሁን እያቆሸሽ አሁን እነዚህ ልጆች ማለት ነው ታዳጊ ነገ ተተኪው ትውልድ ከነሱ ምንድን ነው የሚማሩት? ይሄ ልክ ነው ትላላችሁ? በእናንተ በእኔ እይታ ለስራም ቢሆን even ለመስክም ፎቶ ቢሆን ለማስታወቂያም ቢሆን መሰራት አለበት ብዬ የማስበው አብርሽና ሩታ አንድ ላይ ሆነው እንጂ ሩታና ሮሚ አንድ ጋር ሆነው እንዲነሱ አልፈቅድም፣ አልፈልግም። እኔ በራሴ እይታ ማለት ነው። ስራ ነው ስራ ነው። ከአብርሽ ጋር ነዋ መስራት የምትችለው። እሷ እኮ እንደ ባለትዳር ነች አይደለም እንዴ? ይከብዳል። ግን ተመልካቾች ደግሞ አብርሽና ሩታ social media ውን አጮሆት አጮሆት no። በነገራችን ላይ በጣም ቡው ብሎ እንደዚህ social media የጮኸ ሰው ትዳሩ ይቀጥላል አይቀጥልም በጣም ከባድ ነው። በነገራችን ላይ የሰው አይን የእውነት ከሳት አይተናነስም። ይሄ ደግሞ የሁሉም ሰው ነው። እውኝ ውኝ በኋላ ጨብጡ ጨብጡኝ፣ እውኝ ውኝ በኋላ ደብቁኝ ደብቁኝ እንዳይመጣ። ይሄን ደግሞ ሁላችንም እናውቃለን። ነገሮቹ በጣም ገነው የታዩ ነገሮች መጨረሻቸው አያምርም። በነገራችን ላይ ሰከን ብሎ ደበቅ ብሎ የሚሆን ነገር እስከ መጨረሻው ፍጻሜ አለው ማለት ነው። እና አብርሽ እና ሩታ ጓደኛ አንደኛ ከዛም ጋር ከዛም ጋር በጣም አሁን አይታችሁት ከሆነ ከፈረንጁ ጋር ይሰራሉ። Okay business ነው ይስሩ። ተሮሚ ጋር ይሰራሉ ከተለያዩ ግን ይሄ ህይወት ይቀጥላል ወይ ነው። በህይወታችሁ ውስጥ ብዙ የተለያየ ሰዎች ሲኖሩ ደስ አይልም። እኔ በራሴ ደስ አይለኝም። ይሄ የኔ አመለካከት ነው። እናንተም ደግሞ ሀሳብ አስተያየታችሁን ስጡ። ሩታና አብርሽ የሚጠቅማችሁን ነገር እኔ ለእኔ ማለት ነው ሳምሪና ፋኒ ታውቋቸዋላችሁ ሁሉ። Even ሳምሪ እናቷ ስትሰድባት አንድ ጊዜ ነው መልስ የሰጠችው። ከዛ በኋላ ግን ብዙ ትችትና ብዙ ስድብ ሲደርስባቸው ምን አደረጉ? ከመሀላቸው ምን አወጡ? ሳምሪ እናቷን አወጣች። ፋኒም እንደነበሩ ቤተሰቦቹን አወጣ። ማንና ማን ሆነው? ሳምሪና ፋኒ አንድ ጋር ተጣበቁ። ገብቷቸዋል። ሳምሪም ፋኒም ጓደኛዋም ዘመዷም አረጉ። ከዛስ ሁለት ልጅ ወልዶ እስቲ አስቡት። ከተለያየ ሰው ጋር ፎቶ ይነሳሉ። ከተለያየ ጋር ሰው ቪዲዮ ይሰራ አይሰሩ። ቪዲዮ መስራት አቅቷቸው ነው? አቅቷቸው አይደለም። ህይወት እንደዛ ነው መሄድ ያለበት። አሁን ላይ ግን እነዚህ ልጆች በሩታና በአብርሽ በጣም ትቀናላችሁ። በምናቸው ነው የሚቀናው? ቆይ እናንተ ስታስቡት ማለት ነው ስኬት ማለት ለእናንተ ምንድን ነው? ስኬት ማለት ለእናንተ እንደነ አብርሽና እንዳሮ ጥሩ ልብስ መልበስ፣ ጥሩ ቦታ ሄዶ ቪዲዮ መስራት፣ ጥሩ መኪና ይዞ መንዳት፣ ጥሩ ቤት ተከራይቶ መኖር፣ ጥሩ አልጋ ላይ መተኛት ነው ለእናንተ ስኬት? ገና እኮ ናቸው አብርሽና ሩታ ገና ታዳጊ፣ ገና ብዙ ነገር የሚጠበቅባቸው ናቸው። እንዴ ስኬት ማለት ኪራይ ቤት እየተኖረ ነው? ታው እንጂ እናንተ ስኬት ማለት ጥሩ ቦታ ፎቶ በመነሳት አይደለም። በእነሱ የሚቀና ሰው የለም። እኔ በበኩሌ እንደውም ጥሩ ሲሰሩ አደንቃቸዋል። ስራ የሚሰራ ሰው በነገራቸው ላይ በጣም ነው የማደንቀው፣ በጣም። ነገር ግን ስኬት ማለት ለእነሱ ይሄ ነው ብላችሁ ታስባላችሁ? ተመልካቾች ገና ብዙ ነገር ይጠበቅባቸዋል። ምን ሆናችሁ ነው? ምን አስባችሁ ነው እናንተ? በጣም በአብርሽና በሩታ ይቀናል ነው? አይደለም። ሁሉም ሰው ንገራችሁ፣ ሁሉም ሰው ራሳ በተረዳው ልክ ነው እንጂ የሚያወራው። እነሱ ደግሞ ገና ብዙ ነገር ይቀራቸዋል። Okay ይህ just business ነው፣ ተከታታይ ድራማ ነው፣ ፊልም ነው፣ ይስሩ። ነገር ግን በእነሱ የሚቀና ሰው ካለ ተሳስተዋል። ሲጀመር እኮ የሚቀናው የት ምናቸው ላይ ነው ሊቀኑ የምትችለው? እስቲ ንገሩኝ እናንተ አሁን በእነ አብርሽና በሩታ ይሄ ይሄ ነገራቸው ያስቀናል በሉኝ እስኪ። ቤተሰብ እኮ መርቆ ምን ሆናችሁ ነው? ቤተሰብ ያልመረቀው ሲጀመር ንገራችሁ፣ መንገዳችሁ፣ ህይወታችሁ ቤተሰብ ሲመርቅ በነገራችን ላይ ብዙ በረከት አለው። ይሄን ደግሞ ጠንቅቃችሁ ታውቃላችሁ አብዛኛዎቻችሁ። ስለዚህ ምንድን ነው የሚቀናባቸው ፓርቲ የለም። ተው እንጂ ወገኖች፣ እንተሳሰብ እንጂ። ቤተሰብ ስታከብሩ ደግሞ የእውነት ነው ያለው በረከት ልነግራችሁ አልችልም። ስላዳመጣችሁኝ አመሰግናለሁ። መልካሙን ሁሉ ያብዛላችሁ።